ዛሬ Remembrance Day ነው። ይሄ በዓል November 11 በካናዳ ከሚከበሩ ከታላቅ በዓላት ውስጥ አንዱ ነው። ከሃይማኖታዊ በዓላት ውጪ ትልቅ በዓል የሚባሉ Canada Day አለ July 1 ላይ፣ ከዛ ደግሞ Victoria Day አለ፣ እንደዚሁም ደግሞ ዛሬ Remembrance Day አለ። እና Remembrance Day የካናዳን ታሪክ ያስታውሳል። ካናዳ ከ1867 ጀምሮ እስከ ዛሬ ድረስ ስትመሰረት ባለፉት 150 ዓመታት ያለ መስዋዕትነት አልተመሰረተችም። ስለዚህ በ Remembrance Day የሚከበረው ምንድን ነው? በዚህ በ150 ዓመት ውስጥ ራሳቸውን ለሀገራቸው ክብር፣ ለዚህ አገር ሉዓላዊነት፣ ለዚህ አገር እድገት መስዋዕት የከፈሉትን ሰዎች፣ ወታደሮች፣ በጦር ሜዳ ላይ የሞቱትን ወታደሮች የምታስታውስበት ጊዜ ነው ካናዳ ማለት ነው። እና እስካሁን ድረስ ወደ 110,000 ወታደሮች ሞተዋል ይባላል በጦር ሜዳ ላይ። አብዛኞቹ ካናዳ ጦርነት መቼ ነበራት ብላችሁ ከጠየቃችሁ የመጀመሪያ ጦርነት የነበረው 1812 ዓመት ላይ ነው። 1812 ገና ካናዳ ሀገር እንኳ ሆና በደንብ ሳትመሰረት USA ካናዳን attack አርጋ ነበረ። እና ምን ነበር አላማዋ? ካናዳን እንግዲህ ደካማ ስለመሰለቻት የራሷ አንድ province ልታደርግ ነበር አነሳሷ። በዚህን ጊዜ ግን ኢንግላንድ፣ Great Britain ካናዳን ስላገዘች በድንበር ላይ በተደረገው ውጊያ ላይ ከተወሰነ ውጊያዎች በኋላ ካናዳ ነፃነቷን ለመጠበቅና እንደ አገርም ለመቀጠል ችላለች። በተለይ በዛ ጦርነት ማስታወስ የሚቻለው ምንድነው? ትልቅ ጦርነት ማስታወስ የሚቻለው ምንድን ነው? ካናዳ UK White House ን ደብድባለች ይባላል። እንደዚሁ ደግሞ United States ደግሞ Parliament building ኦታዋ ያለውን ግማሹን አቃጥላ ነበር ይባላል። ከዛ በኋላ ተስማምተው ካናዳ ሀገር ሆና ቀጠለች ማለት ነው። ከዛ በኋላ ደግሞ ሌላ ትልቅ በዓል፣ ትልቅ ነገር የምታስበው ምንድን ነው? ካናዳ አገር የሆነችበት July 1, 1867 Confederation ይባላል። መጀመሪያ አራት ሀገሮች አንድ ላይ ሆነው ካናዳን እንደ አገር መሰረቷት። Province ኦች አንድ ላይ ሆነው በጋራ አገር መሰረቱ። ያ ማለት የራሳቸውን ሉዓላዊነትና የራሳቸውን ማንነት ጠብቆ ከዛ በኋላ አንድ አገር የሆኑበት ሁኔታ ነበረ። መጀመሪያ ላይ Confederation 1867 ላይ በ British North America Act ሲመሰረት። ከዛ በኋላ ደግሞ አራት ሀገር ብቻ ነበሩ መጀመሪያ የጀመሩት። ኦንታሪዮ፣ ክበክ፣ ኖቫ ስኮሻ እና ኒው ብራንዝዊክ ብቻ ነበሩ አገር መጀመሪያ የሆኑት። ከዛ በኋላ ማኒቶባ እንደተጨመረ እና በ1870ዎቹ ላይ ከዛም ደግሞ North West Territory የሚባለው ተጨመረ። ከዛም ደግሞ BC ተጨመረ። ከዛ 1901 ላይ ደግሞ እንደዚሁ ደግሞ ሳስካችዋን እና አልበርታ ተጨመረ። መጨረሻ ላይ ደግሞ ኒውፋንድላንድ እና ከዛ በኋላ ደግሞ ኑናቩት የሚባሉ ተጨምረው 1999 የመጨረሻ province ተጨምሮ በዚያን ሁኔታ አገር እንደሆኑ እናያለን። ስለዚህ ኮንፌዴሬሽን እንግዲህ ሲባል ምንድን ነው? ብዙ province ኦችና territory ዎች አንድ ላይ መጥቶ ለጋራ ጥቅም አገር የሆኑበት ነው። ያ ማለት province ኦቹ የራሳቸው መብት አላቸው። አንዳንድ ነገሮች የራሳቸው ያካሂዳሉ። ለምሳሌ health care ን፣ education ን፣ highway ን እና ሌሎች ነገሮችን በራሳቸው province ያካሂዳሉ። ከዛ ደግሞ በጋራ ደግሞ defense፣ እንደዚሁም ደግሞ tax system እና ኢሚግሬሽን እና citizenship እነዚህ የመሳሰሉት በጋራ ያካሂዳሉ። በዚህ አይነት ሁኔታ ተስማምቶ የሚኖሩበት ነው። እያንዳንዱ province ኦች እና territory ዎች የራሳቸው ማንነት አላቸው፣ የራሳቸው ባህል አላቸው። አንዳንድ የራሳቸው ቋንቋ ሁሉ አላቸው። በተለይ ክበክ የራሷ ቋንቋ አላት። ለየት ያለች አገር ናት። French ነው የሚያወሩት። ግን French እና English የሚያወሩ አንድ ላይ ሆነው ካናዳ ፈጥረው ካናዳ ላይ French እና English official language ሆነው በዚህ አይነት ሁኔታ አገሪቱ እንደተጠበቀ ይታያል ማለት ነው። Province ኦች በጋራ ሆነው ደግሞ more ገንዘብ ያለው ለሌላው ስለሚጨምር equalization የሚባል ነገር ደግሞ አለ። በዛ ሁኔታ አንዱ ሌላውን እየጠቀመ ይኖራል። ብዙ ጊዜ በዚህ የሚታወቀው ደግሞ ምንድን ነው? በተለይ ኦንታሪዮ ከ12 ሚሊዮን በላይ ሰው ያላት ስትሆን በጣም ሀብታም province ናት። Manufacturing እና የተለያየ diversified የሆነ ኢንዱስትሪ አላት። አልበርታም oil እና ጋዝ አላት። በዚህ አይነት ሁኔታ እንግዲህ አገሪቱ በዚህ አይነት ሁኔታ ተፈጥራ እናያለን ማለት ነው። በተለይ ከጊዜ በኋላ በ1960 ላይ ኬበኮችና French እና English ጥሩ ግንኙነት መጀመሪያ ላይ አልነበራቸውም። በተለይ ሁለቱም ለካናዳ ሲታገሉ ነበር። ከ Europe መጥተው እንግዲህ አንድ ሀገር ሲፈጠር እና መካከላቸው ጦርነት ሁሉ እንደተካሄደ እናያለን። 1775 ላይ ካምፕ ዴቪድ በሚባል ቦታ ፍራንስ እና ኢንግላንድ ተዋግተው መጨረሻ ኢንግላንድ እንዳሸነፈች እናያለን። ከዛ በኋላ ደግሞ ያው ስምምነት ተፈራረሙ። Quebec Act የሚባለው ተስማምተው የኬበክ ቋንቋቸው እንዲያወሩና ሃይማኖት ደግሞ የነሱ ካቶሊክ እንዲሆን በዚህ አይነት ሁኔታ ተጠብቆ በአንድ ላይ ሲኖሩ እንደነበረ እናያለን። ለምሳሌ በ1960ዎቹ ላይ ለምሳሌ በ Quiet Revolution በሚባለው ኬበክ የራሷ አገር መሆን ፈልጋ ነበር። Independent መሆን የሚፈልጉ ሰዎች ነበሩ፣ almost ወደ ግማሽ የሚጠጉ። ከብዙ ጭቅጭቅ በኋላ መጨረሻ ካናዳም ደግሞ ኬበክን attract ለማድረግ ካደረገቻቸው ፕሮግራሞች፣ economic development ከዚህ ሁሉ የተነሳ ከዛ ሬፈረንዶም ተደርጎ በሬፈረንዶሙ ካናዳ ጋር አንድ ላይ እንቀጥላለን የሚል ህዝብ ስለበዛ ዛሬ እንግዲህ ካናዳና እንግሊዝ አንድ ላይ መኖር ቀጥሏል። እንደውም እንገንጠል እንለያይ የሚሉ ነገር ሀሳብ እስከ መረሳት ሁሉ ደርሷል ማለት ነው። እንግዲህ ይህ የካናዳ ሁኔታ ስናይ እንግዲህ ብዙ የምንማረው ነገር አለ በፖለቲካ። እንደዚሁም ደግሞ ካናዳ ምን የሆነች አገር ናት ካላችሁኝ አወቃቀሯ political system ሟ parliamentary democracy ይባላል። Constitutional monarchy and federal state ይባላል political system ኡ። ከዛ ደግሞ ሶስት አይነት branch አላት፣ መንግስት branch አላት። Judicial branch፣ legislative branch እና executive branch የሚባል አላት። የ power balance የሚባለው። ከዛ በኋላ ደግሞ ሌሎችም ደግሞ level of government አለ። Federal level፣ provincial level፣ ከዛ city level ተብሎ በዛ አይነት ሁኔታ የተመሰረተ ሀገር ናት። ደስ የሚለው ነገር ግን አብዛኛው የካናዳ culture ና civilization ከሶስት ሀገሮች ከሶስት ህዝቦች መጣ ነው የሚባለው። አንዱ Aboriginal people ናቸው፣ native ኦች የዚህ ሀገር ላይ መጀመሪያ የነበሩ። ሌላ ደግሞ French እና English ናቸው። ለምሳሌ flag ኣቸው ሲታይ white flag የ English culture ሲያመለክት፣ እንደዚህ ደግሞ red ደግሞ የ French ን ያመለክታል። እነዚህ ሁለቱ ነገሮች በባንዲራ ላይ symbol ሆነው ይታያሉ። እና በዚህ አይነት ሁኔታ ነው ካናዳ የተመሰረተችው ማለት ነው። በብዛትም ደግሞ ሰዎቹ ከየት የመጡ ናቸው ከተባለ ከእንግላንድ፣ ከፍራንስ እና ከ Aboriginal people የመጡ ናቸው። ሌሎች ህዝቦችም ተጨምሯል። ለምሳሌ Italians ተጨምሯል፣ Chinese፣ Japanese፣ Indians፣ ሌሎችም ሁላችንም Lebanese፣ Ethiopians፣ Eritreans፣ Philippines እነዚህ የሚባሉ ህዝቦች አሉ። ግን ሁሉ አንድ ላይ ሆኖ diversity አለ። ደግሞ inclusive እና equal የሆነ አገር ነው። ስለዚህ በዓለም ላይ one of the best አገር ውስጥ ይመደባል። Maybe ከ top 10 ውስጥ ወጥቶ አያውቅም በ living standard በሁሉም ነገር። ሌላ ደግሞ በካናዳ ደስ የሚለው ነገር ምንድን ነው? Universal health care አላት። Universal health care ለሁሉ health care free ነው። Education ኑ በጣም high የሆነ ነው። የሁሉ መብት ይጠበቃል። ሁሉ በአንድ ላይ ይኖራል። በዚህ አይነት የምትኖር አገር ናት ካናዳ ማለት ነው። ከዛ ደግሞ ሌላው ደስ የሚለው ነገር ምንድን ነው? በካናዳ ላይ ያለው freedom ነው። ካናዳዎች በተለይ የሚከተሉት ምንድን ነው? አንዱ habeas corpus የሚባል ነገር አለ። ይህ ወደ 12ኛ ክፍለ ዘመን ላይ እንግሊዝ ላይ የተቋቋመ ህግ ነው። ህጉ ምንድን ነው? መንግስት ማንኛውንም ሰው ያለ አግባብ ያለ ህግ በህገ ወጥ ማሰር አይችልም የሚል ህግ ነው። ስለዚህ እዛ ሀገር ላይ ማንም ሰው መንግስት ተነስቶ ዝም ብሎ ማሰር አይችልም። አንድ ሰው ሲከሰስ ጠበቃ ያቆምለታል መንግስት በ legal aid። ከዛ በኋላ ለመብቱ መከራከር ይችላል። አንድ ሰው ቢከሰስ እንኳ ፍርድ ቤት እስኪያጣራ ድረስ ወንጀለኛ አይባልም። ወንጀለኛ የሚባለው መቼ ነው? ፍርድ ቤት ሄዶ ፍርድ ቤቱ አጣርቶ ከወሰነ በኋላ ነው። ስለዚህ አቅም ለሌለው ሰው፣ በተለይ ሊታሰር ለሚችል ሰው መንግስት ጠበቃ ያቆምበታል። ይህም legal aid ይባላል። ከዛ በኋላ ተከራክሮ ጠበቃ crown ና ዳኛ አንድ ላይ ሆነው ከተነጋገሩ በኋላ መጨረሻ ውሳኔ ይሰጣል። በዚህ አይነት ሁኔታ ነው አንድ ሰው ሊጠየቅ ወይም ሊቀጣ የሚችለው። ይሄ ነገር ሌላ ነገር topic ስለሚያመጣ በተለይ ብዙ ጊዜ ፍርድ ቤት አካባቢ ስለምሰራ አንድ ሰው ክስ ካጋጠመው ምን ያደርጋል? ከዛ ያለው አማራጮች ምንድን ናቸው? ከዛ ያሉ level ኡ system፣ በ court ውስጥ ያለው system ምንድን ነው የሚለው ነገር በሰፊው በሚቀጥሉት አንድ ሁለት ጊዜ በቪዲዮ ላይ ለማቅረብ እሞክራለሁ። እና ዛሬ ስለ ካናዳ መናገር የፈለኩት ምንድን ነው? ካናዳ የምንኖርባት የምንወዳት አገር ናት። ብዙም ነገር የምንጠቀምባት ናት። የካናዳ ነገር ስናየው በእርግጥ ለእኛም አገር ለአፍሪቃም እንደዚሁ ብዙ ምሳሌ የሚሆን ነገር አለ ብዬ ነው የምገምተው። ለምሳሌ አንዱ ምሳሌ ምንድን ነው? እዛ ሀገር ብዙ ህዝቦች አንድ ላይ መኖራቸው ለሀገሪቷ ውበት ነው የሆነው እና አንዱ ለአንዱ contribute ያደርጋል። ማን ማን እንደሆነ ማንም አያስታውስም። ሁሉም ተዘዋውሮ በሁሉ province ውስጥ መኖር ይችላል። እኔ ተነስቼ next week ኦንታሪዮ እሄዳለሁ ካልኩ ኦንታሪዮ መስራት መኖር እችላለሁ። መንግስት የሚያስፈልገው ነገር ያሟላልኛል። ከዚህ ሀገር ሄዶ ሌላ province ላይ መማር ብፈልግ እዛ ሀገር ሄዶ መማር ይችላል። እዛ ካልተመቸው ሌላ province መኖር ይችላል። ከየት መጣህ፣ ለምን መጣህ፣ እንዴት መጣህ የሚባል ጥያቄ የለም። ሁሉ አንድ ላይ ተመላልሶ መኖር የሚችልበት ደረጃ ደርሷል። ካናዳ ደግሞ እዚህ ዝም ብላ አልደረሰችም። Remembrance Day ይህንን ነው የሚያስታውሰን። ብዙ ጦርነቶች ነበሩ። እንዳልኳችሁ የአሜሪካ ጦርነት 1812 ላይ ነበር። ሁለተኛ ዓለም ጦርነት ነበር። 1911ኛ ዓለም ጦርነት በ1917 እስከ 17 ላይ ለምሳሌ Rome Battle፣ Rome Ridge Battle የሚባል ላይ ካናዳ ለምሳሌ Europe ላይ ተዋግታለች። ከዛም Second World War ነበረ። ካናዳ እንደዚሁ ተዋግቷል። ብዙ ወታደሮች ወድቋል። ኮሪያ ላይ ተሳትፏል። በአፍጋኒስታን ላይ ተሳትፏል። የተለያየ ቦታ ላይ ተሳትፏል። ያለ መስዋዕትነት እድገትና አገር ላይኖር ይችላል። ግን ያ ሁሉ ነገር ግን በሂደት ትምህርት የሚሆን ሊሆን ያስፈልጋል። ከዛ ሁሉ ተምረን ሁልጊዜ ወደ ጦርነት የምንገባበት ሳይሆን ጦርነት አልቆ በደስታ የምንኖርባት አገር መሆን አለባት። የእኛም ሀገር አፍሪካም።
የእኛም ሀገር እንደዛ መሆን ይኖርባታል። እንደውም ሌሎች ሰዎች እንኳ እቺ ውብ የሆነችው ሀገር ላይ፣ በጣም ታላቅ የሆነችው ሀገር ላይ ሌሎች ሰዎች ሁሉ እየመጡ ሊኖሩባት የሚችሏት ምድር መሆን ትችላለች ማለት ነው። እና ይሄ በአንድ ጊዜ የሚመጣ ነገር አይደለም፣ ግን እኛ ጋር እንቅፋት ይበዛል። ወደ አንድ ነገር እንዳንደርስ የሆነ እንቅፋት አለ። እስራኤላውያን እንኳን ቀይ ባህር ነው የተሻገሩት መጀመሪያ ወደ ተስፋ ሀገር ሲሄዱ፣ ከዛ ዮርዳኖስ ተሻግረዋል። እና እኛም እንግዲህ ባህሮቻችን ሁሉ ተሻግረን ሁላችንም በፍቅር፣ በሰላም፣ በእድገት መኖር የምንችልበት መሆን እንደምንችል ይሄ Remembrance Day ላይ ይህንን ሁሉ መስዋዕትነት ያሳለፈችው ካናዳ ለሁሉም ለአፍሪካም ሀገር ምሳሌ መሆን ትችላለች። ሰላም ካለ፣ እኩልነት ካለ፣ ነፃነት ካለ አንድ ሀገር ይበለጽጋል። ስለዚህ ሀገር የበለጸገችው ለእኛ ነው። እኛም እንድንበለጽግ እንግዲህ ከዚህ ተስፋ ማድረግ እንችላለን። ከዚህ መማር እንችላለን። እዚህ የምንኖር በተለይ ወጣቱ አዳጊው ከዚህ ሀገር እያየ ለሀገሩም ደግሞ አንድ ቀን አድጎ contribute ማድረግ ይችላል ብዬ ነው የማስበው። ስለዚህ Remembrance Day ዛሬ ስለ ካናዳ መናገር የምፈልገው ነገር ይሄ ነው። ስለ ሌሎች ነገሮች ግን በሚቀጥለው ላይ ባሉ ፕሮግራሞች ላይ ይጨምርና እንማርበታለን። እንግዲህ ዛሬ ያለኝን ፕሮግራም እዚህ ላይ እጨርሳለሁ።